የውይይቱ ዓላማ ሰሞኑን በተለያዩ ክልሎች የተፈጠረው የጸጥታ እክልን በሚመለከት በተለይ በኦሮሚያ ክልል በደምቢ ዶሎም በግምቢም የደረሰውን ጥቃት በተመለከተ አጭር ነገር አነስተን ለመወያየትና የጋራ አቋማችን ለመግለጽ ነው። መነሻው ምንድን ነው? ቅድም በውይይቱ ላይ በማጠናቀቂያም እንደተሰጠው ተሰብሳቢውም እንዳረጋገጠው ኦሮሚያ ላይ የተጨፈጨፉት በመጀመሪያ የኦሮሚያ ክልል ነዋሪ ናቸው። ከዚያ በመቀጠል ኢትዮጵያዊ ናቸው። ከዚያም በላይ ሰው ናቸው። በመሆኑም ሁላችንም ይመለከተናል። የአማራ ክልል ብቻ አይደለም። ጠላቶቻችን ብሔርን ለይተው በማጥቃት እርስ በርሳችን እንድንጫረስ የሚያደርጉት የራሳቸውን ዓላማ ለማሳካት መሆኑን አመራሩ ግልጽ ሆኖ እና አቋም ይዞ ለሕዝቡ ማስረዳት አለበት። ተመሳሳይ የጸጥታ ችግርም እንዳይከሰት በጋራ ተባብረን መስራታችን ማረጋገጥ አለብን። በተለይ ደግሞ አማራ ክልልና ኦሮሚያ ክልል አመራሩ በዚህ መንገድ የጋራ ግንዛቤና አቋም ይዞ ከሄደ የኢትዮጵያን አንድነት በጽኑ የሚያስቀጥል መሆኑን ከሚያረጋግጥ በላይ ለሌሎች የክልላችን ለሌሎች ክልሎችም አርአያና ሞዴል ሆኖ ሊያገለግል ይችላል። ስለሆነም ጠላቶቻችን ብዙ እያወሩ ነው። እኛን ለመለያየት፣ ሀገራችን ለማፍረስ፣ እርስ በርሳችን እንድንጋደል እንደ ምክንያት እንደ መነሻ አድርገው እየወሰዱ ናቸው። ይሄ ዘመቻ በአመራሩ ላይ በአጠቃላይ በመንግስት ላይ በተለይ ደግሞ በብልጽግና ላይ ሰፊ ዘመቻ ተከፍቶ አመራሩን ቁመናና ስብና ለመግደልና ከህዝቡ ለመነጠል ከፍተኛ ስራ እየሰሩ ነው የሚገኙ። እንደዚህ በአንድ ቆመን የምንዋጋው መሆኑን ከገለጽን ደግሞ ህዝባችን ከጎናችን አሰልፈን ወደፊት የሚመጣውን ችግር በጋራ መፍታት እንችላለን የሚል ጽኑ አቋም እንድንይዝ ያደርገዋል። ስለዚህ የደረሰው ነገር ቀላል ነገር አይደለም። ቀላል ነገር ባለመሆኑ ሀዘናችን ገልጸናል። አሸባሪው የሰሩትን ስራም በአጽንኦት አውግዘናል። ወደፊት የሚመጣ ችግር ካለም በጋራ ለመከላከል በየደረጃው ያለውን አመራር እያጠራን በመረጃ ላይ የተመሰረተ እርምጃ በመውሰድ የህዝባችን ሰላምና ደህንነት እናረጋግጣለን ብለን ተነስተናል የሚለውን አቅጣጫ እንድንይዝ ታስቦ ነው።
አመሰግናለሁ ክቡር ፕሬዚዳንት። ያው እንደተገለጸው ነው፣ ባለፉት ጊዜያቶች ውስጥ ሰፋፊ ጉዳቶች በክልላችንም እንደ ሀገርም ገጥመዋል። ለውጡን ለመቀልበስ ጠላት ያለ የሌለ ኃይሉን አሰባስቦ የሚችለውን ሁሉ ሲያደርግ ቆይቷል። የተለያዩ ግድያዎችን፣ መፈናቀሎችን፣ የተለያዩ የጥፋት እርምጃዎችን በተለያየ ቦታ ሲወስድ ነው የቆየው። Especially ደግሞ በኦሮሚያን ክልል ማዕከል አድርጎ ሰፊ ስራ ነው ጠላት ሲሰራ የነበረው። ከለውጡ መምጫ ጊዜ በፊት ጀምሮ ሰፋፊ ግጭቶችን በማስነሳት፣ ግድያዎችን በመፈጸም፣ ከዛ በኋላም ደግሞ ይሄ ጥፋት ቡድን ሸኔን በማደራጀት ሰፋፊ ጥቃቶችን ሲፈጽም ቆይቷል። ህዝባችን፣ አመራራችን፣ ጸጥታ ኃይላችን ተፈትኗል። መስዋዕትነት ከፍሏል። ህዝቡ ይህ ነው የማይባል መከራ ውስጥ ነው ያለፈው። በሰሞኑ ጠላት ብዙ ነገር አቅዶ ሲሰራ ነው የቆየው። ባለፉት 4 ወራት ሰፊ ኦፕሬሽን ነው ሲካሄድ የነበረው። ኦፕሬሽኑ መሀል ጠላት ሲያደርገው የነበረውን ዝግጅት ኢትዮጵያን የማፍረስ፣ የማተራመስ፣ ያው ሸኔ የተላላኪ ተላላኪ ስለሆነ ሸኔ የወያኔ ተላላኪ ነው። ወያኔ የሚልኩ ሌሎች ኃይሎች አሉ። ሸኔ ይሄን ተግባሩን ለመፈጸም Specially ሕግ በማስከበር ጊዜ የነበረው ሁኔታ እንደፈለገ ስላልሄደለት፣ ከፍተኛ ምት ስላረፈበት፣ ጸጥታ ኃይላችን ትልቅ መስዋዕትነት ከፍሎ የሀገራችንን አንድነት ስርዓቱን ስላስቀጠለ፣ ባለፉት ወራቶች ደግሞ ይበልጥ የማጥራት እርምጃ ሲወሰድ ስለነበረ ሸሽቶ በተለያየ ቦታ formless ሆኖ ተበታትኖ የነበረው ኃይል ተሰባስቦ ከተሞችን ለማጥቃት ጋምቤላን ከተማ፣ ጊምቢን፣ ደንቢዶሎን፣ ሌሎችንም ከተሞች ለማጥቃት እቅድ አውጥቶ ሲሰራን የነበረው እሱም ባቀደው መንገድ አልሄደለትም፣ ሲከሸፈበት። ስለዚህ ዞሮ የፈሪ ዱላውን ህዝብ ላይ ነው ያሳረፈው። ሸኔ ይህን ተግባር አዲስ አይደለም ያደረገው። ያለፈው 4 ዓመት ይሄንን ያደረገው። ይህ ኃይል ጥርሱን የነቀለበት አንዱ ሙያው ጸጥታ ኃይልን ማጥቃት ሳይሆን ንጹሐንን ማጥቃት ነው። ህዝብን አጥቅቶ ፍርሃት ህዝብ ውስጥ ጨምሮ የሚፈልገውን ነገር ለማሳካት መሄድ ነው። ይሄ ነው ሙያው። ባለፉት ዓመታት በክልላችን ውስጥ ሴቶች ብቻ አይደለም ወንዶች በሸኔ ተደፍረዋል። ሰው ተፈናቅሏል፣ ተገድሏል። ሽማግሌዎች፣ አባገዳዎች፣ ህፃናት ተጨፍጭፈዋል። ሸኔ የኦሮሞ ህዝብ ላይ ያላሰረፈው ዱላ አይነት የለም። አሸባሪነት የመጨረሻው የድንቁርና ጫፍ፣ የውድቀት ጫፍ፣ የ irrationality ጫፍ ስለሆነ የሽብር ተግባሩን የሚችለውን ነገር ሁሉ ሲያደርግ ቆይቷል። አሁንም በዚህ መንገድ ለምንድን ነው ይሄን ያደረገው ሸኔ? ግንቢ አካባቢ ለምንድን ነው ንጹሐን ላይ ጥቃት የፈጸመው? ሶስት ነገር ለማሳካት ነው። አንደኛና ትልቁ ሁሉም ጠላቶቻችን የሚመኙት የአማራ ህዝብና የኦሮሞን ህዝብ ለማለያየት ነው። የአማራና የኦሮሞ ህዝብ ሊለያይ አይችልም። ማንም ሊለየው አይችልም። እስከ ዓለም ፍጻሜ ድረስ አብሮ የሚዘልቅ ህዝብ ነው። የትኛውም ፈተና ይህን ሁለቱን ህዝብ ሊፈታ አይችልም። ትልቁ የሸኔ ዓላማ ይሄ ነው። የሁለቱ ክልሎች ህዝቦች አንድ ህዝቦች ናቸው። ብዙ ፈተና አብሮ ያለፉ፣ አብሮ የወደቁ፣ አብሮ ብዙ ድሎችን ያመጡ፣ ወደፊትም ደግሞ በብዙ ፈተናዎች ውስጥ ብዙ ድሎችን አብሮ የሚያመጡ ህዝቦች ናቸው። ሸኔና ላኪዎቻቸው ግን ስትራቴጂውን የነደፉት እነዚህ ሁለቱን ህዝቦች ክልሎች አባልተን ኢትዮጵያን እናዳክማለን ነው። ይሄ አይሆንም። ትላንትናም አልሆነም፣ በዚህ ትውልድ ላይም አይሆንም። ወያኔ እሳትና ጭድ ነው ብሎ ሲደግስ ከርሞ አልቻለም። የሚችለውን ነገር ሁሉ አድርጎ አልቻለም። ወደፊትም ይሄ አይሆንም። አንደኛው እነሱ የፈለጉት ይሄ ነው። ሁለተኛው ፍርሃትን ማስፈን ነው። ኢትዮጵያ ላይ በፍርሃት ዜጎች የመኖር ጉዳይ፣ የመውጣት የመግባት ጉዳይ ጭንቅ እንዲሆን፣ ፍርሃት እንዲነግስ ማድረግ ነው። ይህንንም አይችሉም። መስዋዕትነት እንከፍላለን፣ እንታገላለን፣ እያሸነፍናቸው እንቀጥላለን። ይህንን ዓላማ አድርገው ነው ይህን የፈጸሙት። ሶስተኛ፣ ሽብርተኝነት ራሱን እስኪበላ አይቆምም። አንዳንድ ሸኔ ውስጥ የሚንቀሳቀሱ ሰዎች ወንድሞቻቸውን ይገላሉ፣ አባታቸውን ይገላሉ። የጽንፈኝነት ጫፍ ይሄ ነው። የጽንፈኝነት የእድገት ደረጃው ይሄ ነው። ይህን በብዙ ሀገራት አይተናል። በናይጄሪያ በቦኮ ሀራም ታይቷል። በሶማሌ በአልሸባብ ታይቷል። በአልቃይዳ በሁሉም ታይቷል። ማለቂያ የለውም። ራሱን እስኪያጠፋ ማለቂያ የለውም። ስለዚህ ይህንን ደግሞ የመምራት ለዚህ አመራር የተሰጠ ኃላፊነት ስለሆነ የአመራር ቆንጠጥ ብለን ተያይዘን ማውገዝ ብቻ ሳይሆን ይህ ኃይል የእጁን እንዲያገኝ የማድረግ፣ የማጽዳት፣ ያለ ምህረት እርምጃ የመውሰድ፣ ይህም በማድረግ የኢትዮጵያን አንድነት የማስቀጠል፣ የሁለቱን ህዝቦች የሁለቱን ክልሎች አንድነት ወደ ላቀ ደረጃ የማሸጋገር ስራ እንድንሰራና እንድናጠናክር ነው። ያለፉት ዓመታት የገጠሙን ፈተናዎች አንድነታችንን አላላሉም፣ ይበልጥ አጠንክረውናል። ኦሮሚያ ውስጥ ሸኔ የፈጸመው ችግር ይበልጥ ነው ያጠነከረን፣ ትስስራችንን ነው ያጠነከረው።
ወያኔ ያደረገው ጥቃት፣ ያደረገው ወረራ አንድ ጉድጓድ አብረን እንድንቀበር ነው ያደረገን። ከሊቅ እስከ ደቂቅ ወጥተን በአንድነት ቆመን የኢትዮጵያን አንድነት በመስዋዕትነት እንድናስቀጥል ያደረገን። አሁንም ይሄ መስዋዕትነት ይህንን ነው የሚያደርግ። ስለዚህ እሱን ይዘን አመራሩ ከታች እስከ ላይ ተደራጅተን የጀመርናቸውን ጽንፈኞች ላይ የጀመርነውን ኦፕሬሽን፣ በሁሉም መስክ የተጀመረውን ጽንፈኛ ማዕከል ተደርጎ የተጀመረውን ኦፕሬሽን አጠናክረን እንድናስቀጥል፣ በቀጣይ ጊዜያቶች ደግሞ የተሻለ ውጤት እንድናመጣ ነው። ስለዚህ ሰብሰብ ብለን፣ ጠንከር ብለን፣ አንድነታችንን ጠብቀን ፍላጎቶቻችንን ለማሳካት፣ የሕዝባችንን እረፍት ለማምጣት ጠንክረን እንድንሰራ ነው።
በመጀመሪያ ደረጃ ሁለቱ ወንድም ህዝቦች የኦሮሞና የአማራ ህዝብ በፍጹም መለያየት የማይችሉ፣ በኢትዮጵያዊነት ገመድ የተሳሰሩ፣ ኢትዮጵያን ያጸኑ፣ ብዙ የጋራ የሆኑ የጋራ ጉዳዮች ያላቸው፣ ክፉንም ደጉንም አብረው ያለፉ ናቸው። የቅርብ ጊዜን እንኳን ብናይ በሰሜኑ አሸባሪው ጁንታ በከፈተው ጦርነት ceasefire ከተደረገ በኋላም የአማራ ህዝባችንን ክፉኛ የጨፈጨፈበት ወቅት ነው የነበረው። ይሄንን በጋራ በመቆም፣ በጋራ በመዝመት፣ በጋራ አቋም በመያዝ፣ በአንድ ጉድጓድ በመቀበር ነው ይሄንን ኃይል ማሸነፍ የቻልነው። ስለዚህ በክፉም በደጉም አብሮ በመሰዋትም፣ አብሮ በመቸገርም፣ አብሮ ድል በማድረግም በጋራ ተባብረው አሸባሪው ላይ ክንዳቸውን ያሳረፉበት ህዝቦች ናቸው። ከዚህ አኳያ ስታይ እነዚህ ሁለት ህዝቦች ሊለያዩ የማይችሉ ጠንካራ ገመድ መኖሩን መረዳት ያስፈልጋል። ሁለተኛው ጠላት ኢትዮጵያን ለመበተን ከሩቅም ከቅርብም ከውጭም ከውስጥም ሁሌ የሚመኘውና በቀላሉ በትናለሁ ብሎ የሚያስበው ባለፉት 27 ዓመታት የተዘራው የጎጥ ፖለቲካ በከፍተኛ ደረጃ ጥርጣሬ እንዲፈጠር፣ የአንድነት እሴት የነበረው እንዲሸረሸር፣ ህብረ ብሔራዊነት ከአንድነት ጋር አጣምሮ ማራመድ ሳይሆን በአንድ ጫፍ ብቻ የመንጠልጠል፣ የጋራ ጉዳዮችን ገሸሽ የማድረግ ስለነበረ፣ ይሄ እንደ ተቋምም ተይዞ ሲሰራበት ስለነበረ፣ አሁንም በብሔርና በሃይማኖት ህዝቡን ለመከፋፈል፣ በተለይ ደግሞ አመራሩን በመከፋፈል፣ የጸጥታ ኃይላችንን በመከፋፈል፣ ጥርጣሬና መቃቃርን በመፍጠር፣ ይህም ለፖለቲካ ንግድ በማዋል ከሩቅም ከውስጥም ያለው አዛኝ መስሎ ከፍተኛ ዘመቻ ከፍቷል። ሁለቱን ህዝቦች፣ ሁለቱን ብሔሮች ሲጋጩ ደግሞ በቀላሉ ካላቸው የቆዳ ስፋትና ካላቸው የህዝብ ቁጥር፣ ካላቸው አጠቃላይ geopolitical ነባራዊ ሁኔታ እና በኢትዮጵያን ከማጽናት አኳያም ካላቸው ታሪካዊ ዳራ በመነሳት ለማቃቃር ዛሬ ብቻ አይደለም፣ ብዙ ጊዜ ከለውጡ በፊትም፣ በለውጡ ወቅትም፣ ከለውጡ በኋላም እንዲህ አይነት ነገር ተፈጽሟል ማለት ነው። ይህንም በጋራ ቆመን ያሳለፍንበት ሁኔታ ስለነበረ አሁንም ይህ አሸባሪ ሸኔ ጠላት በሕግ ማስከበሩ እና ሰላምና ደህንነትን በክልሉ ለማረጋገጥ ከፌዴራል ጸጥታ ኃይሎች እና ከክልሉ ከህዝቡ ጋር በመቀናጀት የተቀናጀ ዘመቻ ተጀምሯል። በዚህም ከፍተኛ የሆነ ክፉኛ የሆነ ኪሳራ ደርሶበታል። የሞራል ኪሳራ፣ የሰብአዊና ቁሳዊ ኪሳራ ደርሶበታል። የሎጂስቲክ ደርሶበታል። ከመከላከያና ከጸጥታ ኃይሉ ጋር ተደራጅቶ የማዋጋት አቅሙ የተመናመነ ነው። ይህንንም አለው ለማለት ለማካካስ በቅርቡ በደምቢዶሎ፣ በጊምቢ እንዲሁም በጋምቤላ ድንገተኛ የሆነ ኃይሉን አሰባስቦ ለመምታት ድንገተኛ ክስተት ለመፍጠር ሞክሯል። አለው ለማለት ይህ በህዝቡ በተባበረ ክንድና እንዲሁም በአመራሩ እና በጸጥታ አካሉ ሊከሽፍ ችሏል።
ይሄ ሲከሽፍ ይሄ በጣም ክፉ የሆነ የጸረ ሕዝብ የሆነ አካል ወይም ቡድን ንጹህ ዜጎቻችንን በግፍ፣ የክልላችን ነዋሪዎች፣ ከዚህ ክልል ውጪ ሌላ የማያውቁ፣ የፖለቲካ ምንም አይነት እውቀት የሌላቸው አዛውንትና ሕጻናትን፣ ሴቶችን ያለ ርኅራሄ በጭካኔ ብትሩን በማሳረፍ ኢትዮጵያንን በክልላችን ያሉ ሕዝብን ጨፍጭፏል። ይህም የብሔር መልክ ለማስያዝ ከፍተኛ የሆነ ዘመቻ በማካሄድ በደም ፖለቲካ እየጨፈረ ይገኛል። ግጭቶችን ለማባባስ፣ በአመራሩ መካከል ክፍፍል ለመፍጠር፣ ጥርጣሬና መቃቃርን በመፍጠር፣ የውስጥ አንድነታችን በመበተን ኢትዮጵያን ለመበተን ዘመቻ እያደረገ ይገኛል። ስለዚህ ሸኔ በመጀመሪያ ደረጃ የኦሮሞ ሕዝብ ጠላት ነው። እዚህ ስብስብ ውስጥ በሚገርም ሁኔታ ሁሉም ብሔር ብሔረሰብ ያለበት የሚያስተሳስራቸው ፍላጎት መሆኑ ግንዛቤ ሊወሰድበት ይገባል። ስለዚህ ህዝብን ያፈናቀለ፣ የገደለ፣ ያቃጠለ፣ ህጻናትንም የጨፈጨፈ፣ ከነ ህይወት የቀበረ በስፋት ያለ በመሆኑ ይህ ተፈጥሯዊ ባህሪው ነው። የአሸባሪ ሁላችንም የጋራ ጠላት ነው። የአሸባሪ ቡድን ብሔር፣ ሃይማኖት፣ ምንም እንኳን የብሔር ስም ቢጠራም ብሔሩን በራሱ የሚበላ፣ ብሔሩን በራሱ የሚጨፈጭፍ ኃይል መሆኑ፣ በእጁ በደም የተጨማለቀ መሆኑ ግንዛቤ ሊወሰድ ይገባል። ይህ የጋራ ጠላታችን ነው ብለን ማውገዝ መቻል አለብን። ይህንን ካላደረግነው ዓላማቸውን ማሳካት ማለት ነው። የሚፈለገው ዓላማቸው ማጋጨት ስለሆነ፣ ዓላማቸው ማለያየትና ሀገር መፍረስ ስለሆነ፣ ስለዚህ የዚህን አሸባሪ ቡድን እኩይ ዓላማ በውል በመረዳት፣ በማውገዝ፣ የጋራ ግንዛቤ በመያዝ አሸባሪውን በጋራ ማስወገድ መቻል አለብን። የጋራ ትግል ማድረግ አለብን። ብዙ ፈተናዎችን አልፈናል። እንደዚህ አይነት ፈተናዎች ሲገጥሙን ሁሌም ከታሪካችን እንደምንረዳው ከቅርብ ጊዜ ጀምሮ በጋራ በምንቆምበት ጊዜ ጠንካራ ክንዳችንን በማሳረፍ የሕዝባችንን ደም በእነዚህ ሰዎች ላይ፣ ቡድኖች ላይ፣ ጨካኝ ቡድን ላይ ብትር በማሳረፍ የምንወጣው ይሆናል። ስለዚህ በዚህ ደረጃ አመራሩ ከላይ እስከታች የጋራ አረዳድ፣ የጋራ አቋም ይዞ መተጋገዝ ባለብን ቦታ የገሌ ክልል ነው የዚህ ነው ክልል ሳይባል በጋራ ቆመን እነዚህን ቡድኖች የትም አካባቢ ያሉ ኃይሎችን፣ የህዝቡን ሰላም የሚያውኩ ኃይሎችን መደምሰስና ትርጉም ባሌለባቸው ደረጃ ማድረስና ብልጽግናችን መቀጠል መቻል አለበት የሚል ሀሳብ ነው ያለኝ ማለት ነው። አመሰግናለሁ።
ፌዴራላዊ ስርዓት ውስጥ አንደኛ የቀደመ የኢትዮጵያ ታሪክ ገናና ሆኖ እንዲኖር ለማድረግ የኢትዮጵያ ሕዝብ መስዋዕትነት እየከፈለ ታፍራ ተከብራ የምትኖር ሀገር ፈጥሯል። በዚህ ውስጥ የኦሮሞና የአማራ ሕዝብ ተሰባጥሮ ተዋህዶ የታሪኩ ዋነኛ የአሻራ ባለቤት ነው የሚለው በብዙ የታሪክ ጸሐፍት የተነገረ የተጻፈ ከመሆኑ ባለፈ ዛሬም ለነጋችን ወሳኝ ስንቅ አድርገን ይዘነው መራመድ አለብን ተብሎ የተነሳው ሀሳብ በጣም ትክክል ነው። እናም ጠላት በባለፉት ዘመናት የማይወዳትን ሀገር ሲመራ የነበረው ወያኔ ለመንበረ ስልጣኑ በዋነኛነት ስጋት ብሎ ይቆጥረው የነበረው የኦሮሞንና የአማራን ሕዝብ አንድነት ነበር። አንድ ወቅት ይሄ ሕዝብ አንድነት የፈጠረ ጊዜ ወዮልን ብሎ በውስጣዊ ውይይቱ በይፋ ተወያይቶበት ነበር። እናም የኦሮሞ የለውጥ ኃይሎች አባይን ተሻግረው ባህር ዳር ሲከትሙ፣ የአማራ የለውጥ ኃይሎች አባይን ተሻግረው በኦሮሚያ ክልል ውስጥ ሲከትሙ፣ ሲነጋገሩ በእጅጉ ወያኔ ሰግቶ ተንቀጥቅጦ ነበር። ተንቀጥቅጦ አልቀረለትም። ከ4 ኪሎ ከጫንቃችን ላይ አወርደነዋል። በጋራ ትግል ካወረድነው በኋላ ቀጥሎ የነበረን የቤት ስራ ጠላት እስከ ወዲያኛው የስርዓቱ ስጋት እንዳይሆን ማድረግና የኢትዮጵያን ብሔር ብሔረሰቦችና ሕዝቦች ደግሞ በትክክለኛ ፌዴራላዊ ስርዓት ውስጥ ማሰባሰብ ነበር። ይህ ስራ በብዙ ልፋት በብዙ ውጣ ውረድ የብልጽግናን የተዋሃደ ፓርቲ በመመስረት ብዙ አንጸባራቂ ድሎች አግኝተናል እና በዚህ ውስጥ በጦርነቱ ቅስቀሳ ውስጥ ወያኔ በግንባርና በመሀል ሀገር ብዙ አይነት ስራዎችን ሲሰራ ቆይቷል። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ደግሞ በጉዳዩ ላይ ትግል በማድረግ ብዙ ድል አግኝተናል። ከተገኙት ድሎች ጎን ለጎን ደግሞ ዓለም አቀፍ እና ባንዳው ኃይል በጠላትነት በተሰለፉበት ጎራ የጽንፈኝነትና የአሸባሪነት እንቅስቃሴ በታቀደ መንገድ ለማድረግ ብዙ ጥረት አድርገዋል። ብዙዎቹን የፌዴራልና የክልል መንግስታት በጋራ ተዋህደን ተቀናጅተን ለማክሸፍ ተችሏል። በዚህ በነበረው አገር የመምራት ስራችን ብዙዎቹን ያገኘናቸውን ድሎች ቆጥረን አንስተን ለህዝባችን ስላላስረዳ ነው በሚከሰቱ እጅግ አሳዛኝ የሽብር ጥፋቶች የህዝቡም ልብ የአመራሩም ልብ ሲሰበር እናስተውላለን። እጅግ ልብ ሰባሪም ነው። በዚህ በኩል የዚህ ኃይል አጸያፊው አስቀያሚው ስራ የተላከበትን ተልዕኮ በወጉ ፈጽሞ ለውጤት አላደረሰም። የከፈልነው መስዋዕትነት ብዙ ነው። ህዝባችንን ባላሰበው ሁኔታ በቤቱ ሴቶች፣ ህፃናት፣ አዛውንቶች ዋጋ ከፍለዋል። ይሄ በእጅጉ ያሳዝናል። ለሰው ልጅ ሞት እንደ ብልጽግና የሚያዝን ፓርቲ የለም። እንደ ፓርቲ በጉዳዩ ላይ አዝነን አልቆምንም። በፊት ለፊት በገጠምናቸው ወታደራዊ ግንባሮች ሽንፈት አልገጠመም። ግን ደግሞ የትኛውም ዓለም በባለፉት ዘመናት እንደተመለከትነው የሽብር ኃይል ስራውን በሰራባቸው እንቅስቃሴዎች ሁሉ አለ የሚባል የደህንነት መዋቅራቸው ለዘመናት በተገነባው መጽናኛ ባይሆንም ትላልቅ በምንላቸው አሜሪካን ጨምሮ September 11ን አይነት እጅግ አሰቃቂ አደጋዎች ደርሰዋል። ይሄም የኛ አሸባሪ ኃይል ወታደራዊ ኃይሉን ፊት ለፊት መግጠም ሳይችል ሲቀር፣ የተላከበትን ተልዕኮ በትክክል መወጣት ሳይችል ሲቀር በንጹሐን ዜጎች ላይ የተመለከትነውን አይነት ግፍ ፈጽሟል። ዛሬ በዚህ መድረካችን በዝርዝር የፓርቲ አስፈጻሚዎችም ተነጋግረን የጀማመርናቸውና ያየናቸው ውጤቶች አሉ። ዛሬ እዚህ መድረክ ላይ የበለጠ ማጠንከር የፈለግነው አንደኛ በሸኔና በሌሎች ጽንፈኛ ኃይሎች ላይ በሀገራችን እየተከናወነ ያለው ለውጡ እንዳይጸና የሚሰሩት ስራ እስከ ወዲያኛው በወታደራዊም በፖለቲካዊም ስራችን ድል መንሳት አለብን ብለን የጀመርናቸው ስራዎች ብዙ አመርቂ ውጤቶች አምጥተዋል። ጽንፈኛው ኃይል ከተደራጀ ወታደራዊ እንቅስቃሴ ወደ ተበተነ ወታደራዊ እንቅስቃሴ ገብቷል። ይሄ ግን ተመጋጋቢ የሆኑ ነው የሚሰራው። ድንበር ተሻጋሪ፣ ወሰን ተሻጋሪ ስራዎች አሉት። በዚህ በኩል የምንሰራውን ስራ በየትኛውም ቦታ በየትኛውም አጋጣሚ የሽብር እንቅስቃሴ እንዳይከናወን ህዝባችንን የመረጃ ምንጭ የትግሉ አካል በማድረግ ተባብረንና ተቀናጅተን የጀመርነውን የኦፕሬሽን ስራ ለውጤት ማብቃት አለብን። በዚህ በኩል መላውን ህዝባችንን አነሳስተን ጉዳዩ ከአቅም በላይ እንዳልሆነ፣ ሸኔ የእጁን ማግኘት እንዳለበት፣ ከሸኔ ጋር የሚሰራው ሌላው ጽንፈኛ ኃይል የእጁን ማግኘት እንዳለበት በስራ እያስመሰከርን እንደሆነ እና ውጤትም እየተገኘ እንደሆነ ለህዝባችን በይፋ እየገለጽን፣ ይህን ውጤት ግን ዳር ለማድረስ እንደ ብልጽግና የተዋሃድን ፓርቲ ከመሆን አልፈን በዚች ሀገር ውስጥ ለሚመጣው ለውጥ የዚህ ፓርቲ አካላት የሆንን የኦሮሚያና የአማራ ክልል አመራሮች በዝርዝር እቅድ አውጥተን ጉዳዩን ለማከናወን የሚያስችል የድንበር ላይና እንደዚሁም የክልል ለክልል ግንኙነታችን እስከ ኦፕሬሽን የሚደርስ ስምሪት ውስጥ መግባታችን በሕዝባችን ተደግፎ የበለጠ ለውጤት እንዲበቃ መደረግ እንዳለበት ለመግለጽ ነው የምንሞክረው። በዚህ ውስጥ እንግዲህ የአማራ ደም የኔ ደም ነው፣ የኦሮሞ ደም የኔ ደም ነው በሚል ትላንት ወጣቱን መሪዎቹ ስናነሳሳው ተዋህዶ ተጠናክሮ በአገር ውስጥ በነበረው ኃይል ላይ በአግባቡ በነውጥም በለውጥ ኃይልነትም ጉዳዩን ቀልብሶታል። ዛሬም መላውን ሕዝባችንን ካነሳሳ ነው ካዋሃድ ነው የራሱን ሰላም መጠበቅ ብቻ ሳይሆን የኢትዮጵያን ሰላም ወደ አስተማማኝ ደረጃ ለማድረስ የሚያስችል ብቁ አቅም አለው። ትናንት አባቶቻችን የኢትዮጵያን ታሪክ፣ የጥቁር ሕዝቦችን የነጻነት ታሪክ ጽፈዋል። እኛም ዛሬ በኦሮሚያና በአማራ ክልል የምንገኝ አመራሮች የራሳችንን እና የሕዝባችንን ከጸጥታ ስጋት ነፃ የመሆን ጉዳይ በአስተማማኝ መንገድ መርተን ዳር እናደርሰዋለን። በኢትዮጵያም አስተማማኝ ሰላም እንዲመጣ እንሰራለን። ይሄ በመላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተደግፏል። በብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ ስብሰባ የበለጠ አቋም ተይዞበታል። ስለዚህ የጸጥታ ኃይሎቻችንን በማስተባበር በወታደራዊ ኃይል፣ በፖለቲካዊ ኃይልና አስተዳደራዊ ስራዎቻችንን በብቃት በመስራት ህዝባችን በፕሮፓጋንዳ በሐሰተኛ የተደራጀ የጠላት እንቅስቃሴ ሳይደናገር አመራሮቹ መካከል ምንም ልዩነት በጠላት ላይ ጽናት ያለው ዛሬ ሳይሆን ትናንት ከትናንት በስቲያ ብልጽግናን ስንመሰርት ህወሓትን ከስልጣን ስናስነሳ የተዋሃደ የጋራ አንድነት ነበረን። ይህ አንድነት በልዩ ልዩ መንገድ በተግባራዊ እንቅስቃሴ ውስጥ የሚታዩበት ጉድለቶች ነበሩ። እነዚህን ጉድለቶች በሚያርም መልክ ተደጋጋሚ እንቅስቃሴ እያደረግን ነው። ይህ እንቅስቃሴ ግን በአሸባሪው ቡድን የተጠና እና ስልታዊ እንቅስቃሴ አንዳንድ የሚስተዋሉ መዛነፎች አሉ። እነዚህ መዛነፎች ማስተካከል በሚያስችል መንገድ ወደ እንቅስቃሴ እንገባለን። ከዚህ አንጻር የክልሉን ውስጣዊ ሰላም በማጠናከር ለአገራዊ አንድነቱ የበለጠ እንሰራለን። ይሄ ደግሞ የግድ በማህበረሰቡ መደገፍ አለበት። ማህበረሰባችንን በማንቃት በማደራጀት ወደ ተሟላ እንቅስቃሴ እንደምንገባ ለማረጋገጥ ነው። አመሰግናለሁ።
ይሄ አሸባሪ ድርጅት የሁላችንም ጠላት ነው። ይህ አሸባሪ ድርጅት እኩይ ዓላማውን ለማሳካት የማይቆፍረው ጉድጓድ እንደሌለ ይታወቃል። ከዚህ አንጻር ሰሞኑን የደረሰው እንዳላችሁት እጅግ በጣም በተለይ መንግስትን፣ አመራርን የሚያንገበግበው ነው። አረመኔያዊ የሆነ ዘግናኝ የሆነ ጭፍጨፋ ነው በንጹሐን ወገኖቻችን ላይ ያደረገው። ይሄ ጭፍጨፋ መንግስትም ብልጽግና ፓርቲም በጽኑ አውግዟል። እርምጃም እየወሰደ ይገኛል። ነገር ግን ሸኔ የአማራ ጠላት ብቻ አይደለም። ሸኔ የሚፈልገው አማራና ኦሮሞ እንዲለያይ እና እኩይ ዓላማው እንዲሳካ ነው። የአማራ ሕዝብም የአማራ መንግስትም ማየት ያለብን ብዬ ማስበው ሸኔ የሁላችንም ጠላት ነው። የኦሮሞም ጠላት ነው፣ የደቡብም ጠላት ነው፣ የሶማሌም ጠላት ነው፣ የአፋርም ጠላት ነው። የሞቱት ወገኖቻችን ኢትዮጵያዊ ናቸው። ኢትዮጵያውያን ሁላ የሚያስደነግጥ የሚረብሽ አረመኔያዊ ተግባር ነው የፈጸመው። ስለዚህ አጀንዳው የአማራ ብቻ አይደለም፣ የመላ ኢትዮጵያውያን አጀንዳ ነው። መላ ኢትዮጵያውያን ናቸው ይሄን አሸባሪ ድርጅት በጽኑ ማውገዝ እና መንግስት የሚወስደውን ሕግ ማስከበር እርምጃም በጽናት መደገፍ ያለብን። እንዲህ ሲሆን ነው ሀገርም የምንገነባው። እንዲህ ሲሆን ነው አንድነትን የምናጠናክረው።
ስለዚህ ይሄን አጀንዳ የአማራ ክልል የአማራ ሕዝብ አጀንዳ ብቻ ማድረግ ጠቃሚ አይደለም። የጋራ አጀንዳ ነው መሆን ያለበት። የኢትዮጵያውያን አጀንዳ ነው መሆን ያለበት። ከዚያም በላይ የሰው ልጅ የሆነ ሁሉ ማውገዝ የሚገባው ተግባር ነው። በዚያ ልክ ነው ከፍ ማድረግ የሚገባን ብዬ አስባለሁ። ይህን መነሻ በማድረግ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴ በጽኑ አውግዟል። በተከታታይም ህጋዊ እርምጃ እየተወሰደ ይገኛል። አሁንም ማዕከላዊ ኮሚቴ በጉዳዩ ላይ ተወያይቶ ያስቀመጠው አቅጣጫ ሸኔን ከመፋለም እና ከማጥፋት ውጭ ሌላ አማራጭ እንደሌለ አቅጣጫ አስቀምጧል። ስለዚህ ይሄን መላ ኢትዮጵያውያን ይሄን ተግባር መደገፍ ነው ያለብን። የአማራ ክልልም ሌሎች ኢትዮጵያውያን ክልሎችም ይሄን ከሚፋለሙ ወገኖች ጎን በመሆን በጋራ ነው መፋለም ያለብን። ግንባር ቀደም ሀሳቡን መውሰድ ያለብን የብልጽግና ፓርቲ አመራሮች እና አጠቃላይ መንግስት ነው። ተከታታይ የሆነ መረጃ ለህዝባችን መስጠት አለብን። እንደዚህ መሰል ጥፋቶች እንዳይከሰቱ በጋራ ወደፊትም ተባብረን መስራት አለብን። ተመሳሳይ ጥፋት እንዳይከሰት ምናልባት በተወሰነ ጊዜ የተደጋገመ ስለሆነ እንዴት አድርገን መከላከል እንችላለን የሚለውን በጋራ እንደ ሀገርም እየተነጋገርን እንሰራለን፣ አቋም እንወስዳለን። ከዚያ በላይ በአዋሳኝ አካባቢዎች መረጃ እየተቀያየርን የጋራ ኮሚቴ እያዋቀርን የጋራ ጠላት የሆኑን በጋራ መዋጋት አለብን። በሂደት በውስጥ መተጋገዝ የምንችልበት አግባብ ሊኖር ይችላል። በዚህ መንፈስ ነው መንቀሳቀስ ያለብን። አሁን ጠላቶቻችን ብዙ ናቸው። አማራ ክልል ላይ ወያኔ የጦርነት ነጋሪት በየቀኑ ነው እየጎሰመ ያለው። ሱዳን በተመሳሳይ የነጋሪት ጦርነት እየጎሰመ ነው ያለው። ስለዚህ እነዚህ ሁላ ሀገር አፍራሽ ናቸው። ኢትዮጵያን ለማተራመስ አንድነቷን ለመናድ የተባበሩ ኃይሎች ናቸው፣ ጸረ ሕዝብ ናቸው። እነዚህን በአግባቡ ተቀናጅተንና ተባብረን ብቻ ነው ልናጠፋቸው የምንችለው። በመለያየት አንዱ አንዱን በመወንጀል ሀገርም አንገነባም፣ ጠላታችንን ለመደምሰስ እና ድል ለመቀዳጀት አያስችልም። በዚህ መንፈስ ነው ሁለቱ ክልሎች በጋራ እና አጠቃላይ መላ ኢትዮጵያውያን በአንድነት ቁመን የጋራ ጠላታችን ልክ ወያኔ እንደተፋለምነው ሁሉ ሁላችንም አመራሩ እና የክልሉ የጸጥታ መዋቅር በአጠቃላይ ተቀናጅቶ ሲሰራ ነው ጠላትን ማሸነፍ የምንችለው። የእኛ መከፋፈል ከሆነ የእነሱ ዓላማ ተሳካ ማለት ነው። የወያኔ ዓላማ ተሳካ ማለት ነው። ስለዚህ የጠላታችን ዓላማ እንዲሳካ መስራት የለብንም። አንዱ መያዝ ያለብን ይሄ ነው። ነገር ግን የደረሰው ጉዳት ደግሞ ከፍተኛ በመሆኑ፣ አስደንጋጭ በመሆኑ፣ አረመኔያዊ በመሆኑ በጋራ መሰል ችግር እንዴት እንዳይፈጠር እንስራ የሚለው ግን ዋና አጀንዳ ሆኖ አብረን ተጋግዘን የምንሰራበት ነው። አሁን ፌዴራል መንግስት በተለይ መከላከያ እና ፌዴራል ፖሊስ ኃይሉን አጠናክሮ የኦሮሚያ ክልል መንግስትን ከደገፈ ጠላትን መምታት፣ ማዳከም እና ማጥፋት የሚቻልበት እድል እንዳለ አቅጣጫ ተቀምጧል። ያን መነሻ በማድረግ በቀጣይ ያለው የህዝቦችን ሰላምና ደህንነት የማረጋገጥ ሁኔታ ይረጋገጣል የሚል እምነት አለኝ። የህዝቦችን ሰላምና ደህንነት ማረጋገጥ በእርግጥ በአንድ ጀንበር የሚከናወን ተግባር አይደለም። በሂደት ተከታታይ የሆነ የአቅም ግንባታ፣ ክትትል፣ ድጋፍ እና ዝግጁነት ይጠይቃል። ይህን በጋራ በየድንበሮቻችን እናደርጋለን። ስለዚህ አመራሩ ይህን በመረዳት የጋራ አንድነታችን ከመቼውም ጊዜ በላይ በማጠናከር የሀገራችን አንድነት ማጠናከር አለብን። ኦሮሚያና አማራ እንዲጨፋጨፉ፣ እንዲጋደሉ፣ እንዲለያዩና እንዲናጠሉ ብሎ በንጹሐን ወገኖቻችን ላይ ሸኔ ያደረሰው ግፍ እና ጭፍጨፋ በእኛ አንድነት፣ በእኛ ጽናት እና የተቀናጀ ኃይል በመፍጠርና ጠላትን በመደምሰስ ማክሸፍ አለብን። ስለዚህ አንድነታችንን አድሰን የተፈጠረውን ችግር ተምረንበት በቀጣይ ልክ እንደነበረው አብረን እንድንሰራ ቃላችን አድሰን መሄድ አለብን የሚለውን ለመነጋገር ነው። ይሄ ብቻ የለም፣ ለሕዝባችንም መረጃ በመስጠት ሕዝቡ አዝኗል። መላ ኢትዮጵያውያን የሚያሳዝን ጉዳይ ነው። ዓለምን ያሳዘነ ጉዳይ ነው። መረጃ በመስጠትና በማጽናናት እና ጠላትም የሁላችንም ጠላት ነው፣ በጋራ ነው የምንደመስሰው የሚለውን አቋም በመያዝ ለሕዝባችን ማስረዳት አለብን። አንዱ ዓላማም ያ ነው። የአመራር አንድነት ብቻ ሳይሆን ለሕዝባችንም ማስረዳት አለብን። ስለዚህ በጋራ የተሰበሰበ ነው። ይሄን ሀሳብ ለመግለጽ ነው። በመሆኑም በዚህ መንፈስ በጋራ እንሰራለን። በሂደት አመራር ለአመራር ግንኙነት፣ የህዝብ ለህዝብ ግንኙነት፣ የድንበር አካባቢ ግንኙነት በማጠናከር የህዝቦችን አንድነት እና በሰላም የመኖርን እና የአብሮነት መንፈስ አጠናክረን መሄድ ይገባናል ብዬ አስባለሁ። ይህን ስናደርግ ነው የኢትዮጵያን አንድነት የምናጠናክረው።
ባለፉት ቀናት ስራ አስፈጻሚ ኮሚቴውም ማዕከላዊ ኮሚቴውም የብልጽግና ፓርቲ በደንብ ጉዳዩን ገምግሞታል፣ ተወያይቶበታል። ከዛ በፊትም በጸጥታ ምክር ቤት አጠቃላይ ኦፕሬሽኖቹ ተገምግመዋል። አሁን ደግሞ ጠላት የወሰደው እርምጃ ሁሉም አካል አውግዞታል። ሁሉም የኢትዮጵያ ብሔር ብሔረሰቦች፣ የብልጽግና structure፣ መንግስት እዚህ ጉዳይ ላይ የጋራ አቋም ተወስዷል። ይሄ ጠላት፣ ይሄ አሸባሪ ቡድን የሁሉም ኢትዮጵያውያን ጠላት፣ የኢትዮጵያ ጠላት መሆኑን ይህን ደግሞ ጊዜ ሳንሰጥ እርምጃ እየወሰድን መስመር ውስጥ እያስገባን መሄድ እንዳለበት ግልጽ አቅጣጫ ተቀምጧል። ጽንፈኝነት የኢትዮጵያ ትልቁ በሽታ ነው። የብሔር፣ የሃይማኖት፣ የፈለገው አስተሳሰብ ይሁን ጽንፈኝነት ከኔ ላሳር የሚል አስተሳሰብ የኢትዮጵያ አንድነት፣ የኢትዮጵያ ልማት፣ የኢትዮጵያ ብልጽግና ጸር ነው። እዚህ ላይ ብልጽግና ግልጽ አቋም ወስዷል። ይህንን መታገል አቅም እንዳይኖረው ኢትዮጵያ ውስጥ ማድረግ የኢትዮጵያን አንድነት የማስቀጠልና ያለማስቀጠል ጉዳይ ነው የሚል ግልጽ አቋም ብልጽግና ወስዷል። ባለፉት ዓመታት አጠቃላይ ሀገራችን ባለፈችበት ሂደት ውስጥ እንደነዚህ አይነት አስተሳሰቦች በብዙ መልኩ ቦታ እያገኙ የመጡበት፣ እነዚህን አስተሳሰቦች ለማዳከም የተሰሩ ስራዎች ከፍተኛ ውስንነት ያለባቸው፣ መሰረታዊ ማህበራዊ መሰረቶች እንዲናዱ ሲደረግ የመጣ ነው። ጽንፈኝነቱ ደግሞ አድጎ ወደ ሽብርተኝነት ያደገበት፣ መንግስትን፣ የተደራጀ ኃይልን፣ የታጠቀ ኃይልን ከመታገል ውጪ ንጹሐንን፣ ዜጋን፣ የእነሱን አስተሳሰብ የማይቀበል ላይ በጣም ኋላ ቀር የሆነ እርምጃ የመውሰድ አስተሳሰብ ተግባር በብዙ መልኩ ባለፉት ዓመታት እየተጠናከረ መጥቷል። በትክክለኛ በውይይት በዲሞክራሲያዊ መንገድ ማሳካት የማይችሉትን ነገር በጉልበት እርምጃ በመውሰድ ሰው ውስጥ ፍርሃትን በመቅበር እና በፍርሃት እንዲገዛለት በማድረግ ነው እየተገለጸ ያለው። ይሄ ጽንፈኝነት ወደዚህ እያደገ ኢትዮጵያ ውስጥ አደገኛ አረም እየሆነ ነው ያለው። ይህንን መንቀል፣ ይህንን ማስተካከል ግዴታ ነው፣ መደረግም ይገባዋል፣ ይደረጋልም ማለት ነው። እዚህ ላይ ግልጽ አቅጣጫ ተቀምጧል። ከዚህ በመለስ ሸኔ በመጀመሪያ የኦሮሞ ሕዝብ ጠላት ነው። የኦሮሞ ሕዝብ ጠላት ነው። በከፍተኛ ደረጃ እየጎዳ ያለው፣ እያዋረደ ያለው፣ እየጨፈጨፈ ያለው የኦሮሞን ሕዝብ ነው። የኦሮሚያ ሕዝብ ላይ የደረሰው ጥቃት እጅግ በጣም ከባድ፣ አሳፋሪ፣ በታሪክ ውስጥ የማይረሳ ነው።
ሸኔ አስተሳሰቡ መጫን እየፈለገ ያለው የኦሮሞ ህዝብ ላይ የኦሮሞ ህዝብ ተወያይቶ በዲሞክራሲያዊ መንገድ ይህን ጉዳይ እንዲቀበል ሳይሆን በጉልበት አንበርክኮ ፍርሃት ውስጡ ጨምሮ የሚፈልገውን ነገር ህዝቡን ለማስፈጸም ነው እየሰራ ያለው። አንዳንዱ የሸኔ አባል አባቱን እየገደለ ነው ያለው። ሌላው ይቅር የራሱን አባት፣ ወንድም ወንድሙን እያረደ ነው ያለው። ይሄ ነው ሸኔ። ወንዶችን የሚደፍር ነው ሸኔ። ይህንን ከዚህ በላይ የኢትዮጵያን ህዝብ መደበቅ ጣጣ እንጂ ሌላ ትርፍ የለውም። በግልጽ መታወቅ አለበት። የዚህ ኃይል አሳፋሪ ተግባር መታወቅ አለበት። እዚህ ላይ ግልጽ አቋም የኦሮሞ ህዝብ ወስዷል። ሸኔ የጽንፈኝነት መንገድ ተከትሎ ህዝቡን እየጨፈጨፈ ያለው በዲሞክራሲያዊ መንገድ ማሸነፍ እንደማይችል ስለሚያውቅ ነው። ኢትዮጵያ በሪፎርም ሁሉን ነገር ከፍታለች። ገብቶ መወዳደር እንደሚችል፣ ተደራጅቶ political አቋሙን ገልጾ ፍላጎቶቹን በዲሞክራሲያዊ መንገድ ማስፈጸም እንደሚችል ያውቃል። ግብዣም ተደርጎለታል። አንዳንዶቹንም ተሸክመን አስገብተናል። ይህ ኃይል ግን በዚህ ዲሞክራሲያዊ መንገድ ምንም ነገር ማድረግ እንደሚችል ያውቃል። ምንም ነገር ማድረግ እንደማይችል ያውቃል። የኦሮሞ ህዝብ እነሱ ጋር ያለውን ኋላ ቀር አስተሳሰብ እንደማይሸከም ያውቃል። ለዚህ ነው ይህንን የጥፋት መንገድ እየተከተለ ያለው። ለዚህ ነው የኦሮሞ ህዝብ ላይ እየጨከነ ያለው። በዲሞክራሲያዊ መንገድ የማሳካውን በጉልበት ለማሳካት ነው እየሄደ ያለው። ህዝቡ አቋም ወስዷል። መስዋዕትነት እየከፈለ እየተፋለመው ነው ያለው። አመራሩ፣ ጸጥታ ኃይሉ ከፍተኛ መስዋዕትነት ነው እየከፈለ ያለው። ለአገሩ፣ ለህዝቡ፣ ለታሪኩ እየከፈለ ያለው መስዋዕትነት ነው። ይሄ መስዋዕትነት የሚያስከፋን አይደለም። ይሄ መስዋዕትነት የሚያኮራን ነው። ለኢትዮጵያ ቀጣይነት ነው። ለህዝቡ ክብር ነው። ለሀገራችን አንድነት ነው። በቀጣይም የሚያስፈልገው መስዋዕትነት ከፍለን ይሄን ኃይል መስመር የማስያዝ ስራ መሰራት አለበት። ህዝቡ ከጫፍ ጫፍ ከዚህ አቋም ጋር ነው ያለው። ከጫፍ ጫፍ ሸኔን እየታገለ ነው ያለው። ከጫፍ ጫፍ መረጃ እየሰጠ ነው ያለው። ስለዚህ ይህንን ከመሰረቱ የኦሮሞ ህዝብ ጠላት የሆነውን ኃይል የማንበርከክ ስራ በአግባቡ መሰራት አለበት። እየተሰራ ነው ያለው። ሸኔ ከዚህ በፊት ከ TPLF ጋር በጠላትነት ነው የነበሩት። አሁን የ TPLF ተላላኪ ሆኗል። ትዕዛዝ የሚቀበለው፣ አመራር የሚቀበለው፣ አብሮት የሚሰሩት ይሄንን ጭካኔ አብሮ የሚፈጽሙ ኃይሎች ጭምር እያሰለጠነ እየመለመለ የሚያስፈልገውን ግብዓት እየሰጠ እያንቀሳቀሰው ነው ያለው። ሸኔ የሚፈልገውን ነገር ህዝቡ ላይ መጫን ነው እንጂ ዓላማ ያለው ጠላትና ወዳጅ በግልጽ ያለው ኃይል አይደለም። ለዚህ ነው ሸኔ የኦሮሞ ህዝብ በከፍተኛ ደረጃ የጎዳውን TPLF ተመልሶ ትከሻው ላይ ተሸክሞ ለማንገስ ደፋ ቀና እያለ ያለው። ስለዚህ ይሄንን ከፊቱ ቆመን መታገል ማስተካከልና ማረም ይገባናል። እየተደረገም ነው ያለው። አሁን ሰሞኑን ያደረገው ጭፍጨፋ ቅድም እንዳነሳሁት ሁለቱን ክልሎች ለመነጠል ነው። ሁለቱ ክልሎች ሊነጣጠሉ አይችሉም። ይሄ ተግባር ሁሉን ሰው አስቆጥቷል። እያንዳንዱን ሰው አስከፍቷል። ይሄ ተግባር ሸኔ የፈጸመው ድርጊት እያንዳንዳችንን ልብ ሰብሯል። በፍጹም ግን የሁለቱን ህዝቦች አንድነት፣ የሁለቱን ክልሎች አንድነት ሊሰብር አይችልም። የሁለቱን ህዝቦች አንድነት ወደኋላ ሊመልስ አይችልም። የሁለቱን ህዝቦች ታሪክ ሊቀለብስ አይችልም። በፍጹም የኢትዮጵያን አንድነት ሊያንሸራትት አይችልም። ኢትዮጵያን አሳልፎ ለሌላ ጠላት በር ሊከፍትለት አይችልም። ይሄ ሊሆን አይችልም። ሸኔም TPLF ም በዚህ ተግባር እናሳካለን ብሎ የሚያስቡትን ነገር በፍጹም አያሳኩትም። ይሄ ትውልድ እያለ፣ ይሄ አመራር እያለ ይህንን ማሳካት አይችሉም። ይሄ ትውልድ፣ ይሄ አመራር፣ ይሄ ሁሉ ችግር ባይኖር ጥሩ ነበር።
ኢትዮጵያ ውስጥ የሁሉ ችግር ባይኖርብን በጣም ጥሩ ነበር። ግን ይሄንን የወረስነው። ይሄን ችግር ፊት ቆሞ ይሄንን ሁኔታ የመቀየር ኃላፊነት የዚህ አመራር፣ የዚህ ትውልድ ተግባር ነው። ይሄንን ደግሞ በኩራት ፈጽሟል። TPLF ያን ሁሉ ጥፋት ሲያደርስ፣ አገራችንን ሊያዋርድ፣ ሁላችንንም ሊያዋርድ፣ ባርነት ሊጭን ሲመጣ ትውልዱ ከጫፍ ጫፍ ወጥቶ ተሰልፎ ታጥቆ መስዋዕትነት ከፍሎ TPLFን አንገቱን አስደፍቷል። እቅዱን መና አስቀርቷል። ይህንን ታሪክ ሰርቷል ይህ ትውልድ። አሁንም በሸኔ እየሰራው ነው ያለው፣ ይደግመዋል። ይህም በማድረግ የኢትዮጵያን ችግሮች፣ የኢትዮጵያን ፈተናዎች እየተጋፈጥን የኢትዮጵያን ብልጽግና የማረጋገጥ ስራ ይጠበቅብናል። እሱንም እናደርገዋለን። ብዙ ኃይሎች የተለያየ ጩኸት ያሰማሉ። የሸኔንና የTPLFን ሀሳብ በጩኸት ይደግፉታል። ከዚህ ውስጥ የሆነ ነገር ጠብ የሚል ነገር እናገኛለን ብለው ከሰማይ በታች ያለውን ነገር ሁሉ እየሞከሩ ነው ያሉት። እነሱም አይሳካላቸውም። ምክንያቱም ሁለቱም ክልሎች፣ ሁለቱም ህዝቦች መነሻቸውን የሚያውቁ፣ የከፈሉትን መስዋዕትነት የሚያውቁ፣ በጋራ ምን መስራት እንደሚችሉ ንድፈ ሀሳባዊ ሳይሆን በተግባር ያረጋገጡ፣ ኢትዮጵያ ውስጥ በጋራ ለውጥ ማምጣት እንደሚቻል፣ በጋራ ጠላትን መከላከል እንደሚቻል፣ በጋራ የኢትዮጵያን ታሪክ መቀየር እንደሚቻል በተግባር አሳይተዋል። ሌላ አስተማሪ፣ ሌላ ነጋሪ አያስፈልጋቸውም። ይህንኑ መንገድ ይቀጥላሉ። ይሄንን አስጩኸው፣ ይሄንን በዚህ ነግደው፣ ሸኔንም TPLFንም በዚህ አግዘው፣ ሸኔን የተቃወሙ TPLFን የተቃወሙ እያስመሰሉ ይሄንን እያስጮሁ የሚሄዱ ኃይሎች ትርፉ ትዝብት ነው። ከዛ ውጪ የሁለቱን ህዝቦች አንድነት ወደኋላ ሊመልሱ አይችሉም። በዚህ ሁኔታ ውስጥ ከሸኔ ጋር አብሮ ይጠፋሉ እንጂ ሸኔን መሸጋገሪያ ሊያደርጉት አይችሉም። ስለዚህ አመራሩ አሁን የጀመረውን ስራ አጠናክሮ መቀጠል ይገባዋል። ቅድም ክቡር ፕሬዚዳንት እንዳነሱት የጋራ መድረኮች፣ የህዝብ ለህዝብ ግንኙነቶች፣ በአጎራባች አካባቢ የተቀናጀ ስራ በመስራት ጽንፈኝነትን እንታገላለን፣ የሽብር ጥቃቶችን እንመክታለን። ይህም በማድረግ የኢትዮጵያን አንድነት እናስቀጥላለን። የሸኔ ጉዳይ፣ ጥቃቶቹ፣ የሚፈጸሙ ነገሮች የሁሉም ኢትዮጵያዊ ጉዳይ ነው። የኦሮሚያ ክልል ጉዳይ ብቻ ሳይሆን የሁሉም ጉዳይ ነው። ስለዚህ ሁሉም ተባብሮ በተባበረ ክንድ ይህንን ጉዳይ መቀልበስ ላይ ጠንክረን አብረን ተጋግዘን መስራት አለብን። እስካሁንም ተጋግዘን ተናበን እየሰራን ነው ያለነው። በቀጣዩም ይህንኑ እንቀጥላለን። አሁን ሰፊ ስራ፣ የባለፈው ኦፕሬሽን ተገምግሞ ሰፊ ስራ እየተሰራ ነው ያለው። ጠላት ተከታትሎ እርምጃ የመውሰድ፣ የህግ የበላይነትን የማክበር፣ የማስከበር፣ ጥፋት አድራሾችን የእጃቸውን እንዲያገኙ የማድረግ ስራ ተጠናክሮ ቀጥሏል። ሰፊ ኦፕሬሽን እየተካሄደ ነው ያለው። ሰፊ ስምሪት ተሰጥቷል። ከፌዴራል ጸጥታ ኃይሎች ጋር የክልላችንም ኃይል ጠቅላላ ያለው አመራር እዚህ ላይ ርብርብ እያደረገ ነው ያለው። ምንም ጥርጥር የለውም። ዛሬ ኢትዮጵያ ላይ ጨለማ ለማንገስ የሚችለውን ሁሉ እያደረገው ያለው ኃይል ይንኮታኮታል፣ እየተንኮታኮተ ነው ያለው። መስዋዕትነት ያስከፍለናል። እስካሁንም ብዙ መስዋዕትነት ከፍለናል። ካሁን በኋላም ምንም ጥርጥር የለውም ብዙ መስዋዕትነት እንከፍላለን። ነገር ግን ማሸነፋችን፣ የኢትዮጵያን አንድነት ማረጋገጣችን፣ የኢትዮጵያን ብልጽግና ማረጋገጣችን አይቀሬ ነው። ስለዚህ በዚህ መንፈስ ቀጣዩንም ኦፕሬሽኖች አጠናክረን እንቀጥላለን። ህዝባችን ባለበት ቦታ ሁሉ ተደራጅቶ ተናቦ መረጃ እየተለዋወጠ ራሱን የመከላከል፣ ራሱን የመጠበቅ ስራ፣ ጠላትን የማጋለጥ ስራ አጠናክሮ መቀጠል ይገባዋል። ይህንን አድርገን እዛ ሩቅ ቁጭ ብሎ፣ እዚህ ውስጣችን ብብታችን ስር ቁጭ ብሎ እዚህ ችግር እየፈጠረ ፍላጎቱን ሊያሳካ የሚፈልገውን ኃይል፣ እጁን አስረዝሞ እዚህ እጅ ፈጥሮ እየሰራ ያለውን ኃይል እጁን ቆርጠን የሚገባውን ሰጥተነው መስመር ውስጥ ማስገባት ይገባናል። እሱም እየተደረገ ነው ያለው። ስለዚህ ፓርቲያችንን ባስቀመጠው አቅጣጫ፣ ሁለቱም ክልል አመራሮች ውሳኔውን በወሰዱት አቅጣጫ ተባብረን ተጠናክረን አንድነታችንን ጠብቀን ምንም ንፋስ ሳናስገባ ጸንተን ቆመን ዓላማችን፣ ለህዝባችን፣ ለዓላማችን፣ ለሀገራችን ስንል ጸንተን ቆመን የሀገራችንን ህልውና የማስቀጠል፣ የሀገራችንን ብልጽግና የማስቀጠል ኃላፊነታችንን ተግተን ልንወጣ ይገባል። እዛ ላይም ሁለቱም ክልሎች ግልጽ አቋም ወስደዋል። ይህም በማድረግ ወደፊት የተሻለ ነገር እናመጣለን። ይህ ሲባል ነገ ተነገ ወዲያ ብዙ ፈተናዎች ከፊታችን አሉ። እነዛን ፈተናዎች መድኃኒቱ ተግቶ መስራት፣ ችግሮችን ለማስቀረት መሄድ፣ መጽናት፣ መጽናት፣ መጽናት። ይህን ተከትለን እስከሄድን ድረስ ይሄ ለረጅም ዘመናት የተዘራ ከሁላችንም እድሜ በላይ የሆነ በሽታ ታግለን at least ለልጆቻችን የተሻለች ሀገር፣ ለልጆቻችን የተሻለ ሁኔታን ፈጥረን ለማለፍ የሚያስፈልገውን ነገር ሁሉ ማድረግ ይገባናል። እሱንም እያደረግን እንቀጥላለን። አመራሩ ቅድም በተቀመጠው አቅጣጫ መሰረት ተናቦ በአንድነት ቆሞ ታሪክ መስራቱን ይቀጥላል ማለት ነው። አመሰግናለሁ።